ትጅም ዶክተሩ ባዘዛት መሰረት ስራዋን ለማካሄድ እየተሳካላት አይደለም። ምክንያቱም አሁን ላይ ሁለቱም አንድ አይነት ሆነውብኛል። ምን ማድረግ እንዳለብኝ አላቅም። ክሮቤል እኔ እንጃ ስትለው ማለት አልገባኝም እንዴት? ምክንያቱም ነቅታለች አሁን ላይ። ባለፈ ጊዜ ያው ባልከኝ መሰረት ሲሄድ ስትል ካፏ ሊያመልጣት የነበረውን መድኃኒት ለመስጠት የሚለው ነገር አይ ማለቴም በቃ ስትል ምንድን ነው መድኃኒትም ለመግደልም ሰተሻል ነበር እንዴ ሲላት፣ ኧረ አይደለም በፍጹም እንደዛ አይደለም ትለዋለች። ታዲያ ምንድን ነው? ያው አሁን ላይ ምንም ነገር ለእኔ እያማከረችኝ አይደለም። እኔን እንደ ጥላት ነው እያየችኝ ያለችው። ከቤት እንደወጣላት ግፊት እያደረገችብኝ ነው። እሷ ብቻ ሳይሆን ደግሞ ሱራፌልም ራሱ እንደዛው እያደረገብኝ ነው። ስለዚህ ሁለቱ አንድ ላይ ሆነውብኛል። እንዴት ማድረግ እንዳለብኝ አላቅም ስትለው በፍጹም ትጂ ያው እዛ ቤት የገባሽበትን ታውቂያለሽ፣ ይኸውልሽ አሁን እስካሁን የገባሽበትን ብር ይኸውልሽ እሰጥሻለሁ፣ ቸክ ጽፌልሻለሁኝ ሲል ቸኩን ይሰጣታል። ደስ በሚል ፈገግታ አመሰግናለሁ ብላ ትቀበለውና ግን አሁን ቢሆን ስራሽን በደንብ ቀጥይ፣ እሷ ከሱራፌል ጋር ተለያይታ የኔ መሆን አለባት፣ እኔ እሷን ማግባት አለብኝ ሲላት እኮ እኔም እየጣርኩኝ ነው፣ እኔም እሱን ለማፍቀር እያሰብኩኝ እሱ ግን አሁን እንደማይወደኝ ቤዛን እንደሚያፈቅራት እየነገራት ነው። እንዴት እንደማደርግ አልጋም ብቻ ግን የምችለውን ያክል ሁሉ አደርጋለሁ፣ አሳውቅሃለሁ ትለዋለች። በቃ ጥሩ በርቺ ይላታል። ሱራፌል ለቤት ቁጭ ብሎ ነበረ ብቻውን። እናም ትመጣና ከውጭ ከፍታ መጣች። እንደመጣችም ሰላምታም አልሰጠችውም። ቁጭ ነበር ያለችው ቤዛ። እሺ ከዚህ ሁሉ አንደኛችን ብንለያይ አይሻልም ሲላት፣ ማለት የፍቹን ተስማማህበት ስትል ፈገግ ትላለች። በፍጹም እኔ በፍቹ አልተስማማሁም ሲላት፣ ታዲያ ምንድን ነው በቃ መፋታት የሚባለው ነገር አንቺ ያንቺ ማሸነፊያሽ እሱ ነው አደለ ሲላት፣ እኔ ግን አንቺን መፍታት አልፈልግም ቤዛ፣ እኔ ከአንቺ ፍቅር አለኝ፣ ፍቅር ይዞኛል። ስለዚህ እንዴት ነው አንቺን ልፈታሽ የምችለው ሲላት፣ በግድ ቢሆንስ ሲላት ስትለው፣ እንዴት በግድ የሚሆን ነገር የለም፣ አንቺ ይሄን ነገር አስበሽበት ነው አውቃለሁ ቤዛ፣ ብዙ ፈላጊ እንዳለሽ አውቃለሁ። ግን ደግሞ አሁን ላይ የኔና የኔ ብቻ ነሽ፣ እኔም ያንቺና ያንቺ በቃ የእስከ ዛሬው እቃቃ ጨዋታችን ይብቃ፣ እዚህ ላይ ያቁም። እስከ ዛሬ ብዙ ነገር ተጫውተናል፣ አንቺም ተጫወትሽ፣ እኔም ተጫወትኩ። አሁን ግን እየቆጨኝ ነው። በቃ ይበቃናል። ከዚህ በኋላ እንደ ትልቅ ሰው እናስብና አንቺም ከጀርባሽ ያለውን አጽጂ፣ እኔም ከጀርባ ያለውን ላጽዳና አንደኛችን በቃ አብረን እንኖር ይላታል። ሱራፌል እኔ እኮ እዳለብኝ ታውቃለህ አይደለ? ሆቴሉም እዳለበት የሳሚ እህትም በዕዳ በብድር ነው የታከመችው ስትለው አሁን ደግሞ የሳሚን እህት ምክንያት ልታደርጊ ነው ሲላት፣ እንደዛ ማለት አይደለም ወይ ካልሆነ ቤቱን ልንሽጠው ስትለው ማለት ቤቱ ይሸጥ ማለት ቤቱ ከተሸጠ በኋላ እኔን አውጥተሽ ጎዳና ላይ ልጥኝ ማለት ነው። እንዴት ጎዳና ላይ ጥልሃለሁኝ? የ80 ባሌ አይደለህ እንዴ ስትለው፣ አይ ይሄ ነገር እያማረኝ አይደለም፣ አሁን ላይ ቀስ በቀስ ነገሮች እየመጡልኝ ነው። ስለዚህ በዚህ ነገር አልስማማበትም ሲላት በመሀል በር ይንኳኳል። በር ተንኳኳው ሉሲ ነበረችና ሉሲን ሄደችና ቤዛ በር ከከፈተችላት በኋላ ሱራፌል ደስተኛ ባይሆንም ያው ቤዛ እንዳመጣቻት ትነግረዋለች። እኔ ፈልጌ ነው ያመጣኋትኝ፣ ይሄማ የሳሚ እጅ አለበት እንጂ በፍጹም ይላታል። አይ የሳሚ እጅ የለበትም እኔ ነኝ ፈልጌ ያመጣኋት ትላለች። ሂጂ እቃሽን አስቀምጭ መኝታ ቤት ብላ ትልካትና እሷ በሩን ዘግታ ትመለሳለች። በዛ መሀል ሳሚ እህቱን ምግብ እያጎረሳት ነበረና ቆይ ግን እኔ ምልህ ወንድሜ ሉሲን መልሰህ ከዛ ቤት ላካት አይደል ስትለው፣ አዎ ምክንያቱም ለቤዛ ማንም የላትም ሰው የላትም ይገሏታል እነዛ አረመኔዎች። ቆይ አንተ ምንድነው ከእሷ ጋር ያለህ ነገር? እቺ ሴትዮ ባለትዳር አይደለች እንዴ ምንድነው የምትለው ስትለው፣ በፍጹም እንደዛ አይደለም እባክሽ ተረጅኝ ይላታል። ነው እሺ በጣም ጥሩ አመሰግናለሁ፣ በቃኝ አልበላም ትለዋለች። ማለት አልበላም ማለት ምን ማለት ነው ሲላት፣ አይ በቃኝ አልበላም አልኩህ አልበላም ትለውና ምግቡን ታስቀምጥለታለች። በቃኝ ትለዋለች። በዛ መሀል ትጂና ዶክተሩ አብረው ሻይ ቡና እያሉ ቁጭ ብለው ነበረ። እናም የሚመካከሩት ስለ ሳሚና ስለ ቤዛ ነበረ። ሳሚ እሷ ጋር እንዴት መራቅ እንዳለበት እየተነጋገሩ ያለ በመሀል ሳሚ ይመጣና የዶክተርን አንገት ይዘዋል። አንተ ግን ቆይ በእኔ ዙሪያ ምን ያንሳፍፍሃል? ለምንድን ነው በዙሪያ የምትመጣው? አንደኛ በቤዛ ሲቀጥል ደግሞ በእህቴ ከቤዛ ላይ ዓይንህን እንድታነሳ ፈልጋለሁ ሲለው ጭራሽ የተገላቢጦሽ አንተ ነህ እኔን ቤዛን እንዳላይ የምትለኝ ሲል ዶክተሩም ያንቀዋል። ሁለቱም ተናንቀው ትጅም ተነሳችና ኧረ እባካችሁ እባካችሁ ተረጋጉ ስትላቸው ሁለቱም ተያያዙ። እይውልህ እገልሃለሁ፣ ዓይንህን ከቤዛ ላይ አንሳ፣ ከዛሬ ጀምሮ ከቤዛ ጋር እንዳላይህ ስለ ቤዛ ስም ስትጠራም እንዳልሰማህ ይለውና ተነስቶ ይሄዳል። ዶክተሩም በጣም ይናደድና እንዴት እንደዚህ ይለኛል እያለ በጣም ተናዶ ቤዛም ትጅም በቃ አንተ ተረጋጋ ይዞህ ትለዋለች። እኔማ ተረጋግቻለሁ፣ ምን አባት ይሆናለሁ ግን እገድለዋለሁ ይሄ ልጅ ይላታል። ለማንኛውም ተረጋጋ ትለውና እዛው ተረጋግተው ቁጭ ብለው ሻይ ቡናቸውን እያሉ እያለ በመሀል ቤዛም ሱራፌልን እዩልሽ እኔ ምልሽ ከኔ ጋር መቀጠል የፈለግሽው አፍቃሪ ሆነሽ ነው ወይስ ምንድን ነው ሲላት፣ ታዲያ ለምን አትፈታኝም ትለዋለች። ታይ እባክሽ ቤዛ እንደዚህ አትበይኝ ይላታል። በመሀል ሳሚ ወደ ቤት ሲሄድ የሳሚ እህት ራሷን ስታ መሬት ወድቃለች። የሰው ያለህ ድረሱልኝ እያለ እየለመነ ነው። ለሳሚ ሰው የለውም ካጠገቡ ማንም የለም። ምክንያቱም ሉሲንም ከዛ ቤት አስወጥቶ ወደነ ቤዛ ጋር ልኳታል። እህቴ ማማዬ እያለ ቢያገላብጣት ማማዬ አትሰማማት ለማም እንዴ ምንድን ነው ጉዱ? ማማዬ ምን ሆነሽ ነው ሲላት የወደቀችው እሱም ያገኛት ከሶፋ ላይ ወድቃ ነው። ምክንያቱም ሰው እንዳልነካትም በራሷ ምክንያት እንደሆነ ይታወቃል። እንዴት እህቴ እዚህ ጋር ወድቀሽ እንደዚህ እንደዚህ ትሆኛለሽ? አረ የሰው ያለህ ድረሱልኝ ሲል ምንም አይነት ሰው በአካባቢው የለም። ሎሲ ቢል ሉሲም የለችም እዛ ጋ። ግራ ተጋባ። አንዴ መሬት አስቀምጧት ኡኡ ይላል። ወደ ውጭ ወጥቶ እንኳን ለመጣራት ጊዜ አልሰጠውም። ይህቱ የተናገረችው ነገር ከዚህ በኋላ ከቤዛ ጋር ካልተለያየህ እኔ እናንተ አንገናኝም ስላለችው በዛ እጅጉን በጣም አዝኗል። እናም እሷም አሁን የመሰለው ለሱም በቃ በዚህ ነገር አኩርፋ ራሷን አጠፋች ማለት ነው እህቴ እያለ የሰው ያለህ እያለ እየጮህ ነው።